በዛሬው ታሪክ የምንመለከታቸው ሰዎች አንድ normal ቤተሰብ ህይወታቸውን ደስ በሚል መልኩ እየመሩ ነበር። አባትና እናት ከተጋቡ 25 ዓመታት ያለፋቸው ሲሆን ፍቅራቸው ምንም አልቀነሰም። ሁለቱ ልጆቻቸውም የሚፈልጉት ቦታ ላይ ደርሰዋል። ከሆነ ጊዜ በኋላ ግን ይሄ ቤተሰብ በተከታታይ ብዙ መጥፎ እድሎችን ሊገጥመው ይችላል። እንዲገጥማቸውም ያደረገው ነገር እዛው ቤተሰብ ውስጥ በሚገኝ አካል ነው። ያም ግለሰብ እጅጉኑ አደገኛ ሚስጥርን ሸፍኗል። ምንድን ነው የሚለውንም በዛሬው ቪዲዮ እንመለከታለን። ስለዚህ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ1990ዎቹ መጀመሪያ በ20ዎቹ መጀመሪያ እድሜ ላይ ያለችው ክሪስታ ፍሬደር ቦስተን ስቶር የሚሰኘው አንድ ሱቅ ውስጥ እንደ ማናጀር ሆና ትሰራ ነበር። ብዙም ጊዜ ሳይፈጅም እዛ መስሪያ ቤት ውስጥ አንድ ሌላ ሰራተኛ ይቀጠራል። ያኛውም ሰውዬ ባርት ሃልደርሰን በመባል ይታወቃል። እሱም ቢሆን እድሜው በ20ዎች ውስጥ የሚገኝ ሲሆን ከክሪስታ ግን በ3 ዓመት ያንሳል። በእርግጥ እሱና ክሪስታ ከዚህ በፊት አይታወቁም። እዚህ መስሪያ ቤት ውስጥ ነው ለመጀመሪያ ጊዜ የተገናኙት። ከጊዜ ወደ ጊዜም እነዚህ ሁለቱ ሰዎች እርስ በርስ መታወቅ ይጀምራሉ። ከሱም አልፎ ብዙ የተለያዩ ነገሮችን አብረው ይወዳሉ። ለምሳሌ ያህል ሁለቱንም የሚያስደስታቸው ነገር ቤትን ማሳመር ሲሆን ክሪስታ ዩኒቨርሲቲ ውስጥ የተማረችው በተለምዶ የ interior design ስራ ላይ ትሳባለች። በተመሳሳይ በኩል ደግሞ ባርት በተፈጥሮ የተሰጠው ይመስል ብዙ ነገራቶችን በአንዴ ሲሞክር ይሳካለታል። ከልጅነቱም ጀምሮ ቤት ውስጥ የሚገኙ እቃዎች ከተበላሹ ለሱ ነበር የሚሰጠው። በእነዚህ የተለያዩ ምክንያቶችም ብዙ የተለያዩ የቤት ልምዶችን አካብቷል። እነዚህ ብዙ የተለያዩ መመሳሰሎችም ተደምረው ባርትና ክሪስታ ከጓደኝነት አልፈው መዋደድ ይጀምራሉ። በ1994 ላይም ሁለቱም ስራቸውን በመተው በመጋባት ከቦታው ራቅ ያለ ቦታ ላይ መኖር ይጀምራሉ። በ1996 ደግሞ እነዚህ ሁለቱ ግለሰቦች የመጀመሪያ ልጃቸውን ወደዚህ ምድር ያመጣሉ። የተወለደው ልጅ ወንድ ሲሆን ስሙም ሚችል በመባል ይታወቃል። ይህንንም ተከትሎ ክሪስታ ስራዋን ታቆምና ቤት ውስጥ መቀመጥ እንዳለባት ከባርት ጋር ይወስናሉ። ባርት በበኩሉ ደግሞ ገንዘብ ማምጣት ስለሚኖርበት አንድ ድርጅት ውስጥ እንደ accountant ሆኖ ይቀጠራል። ከ18 ወራት በኋላ ደግሞ ባርትና ክሪስታ ቻንድለር ተብሎ የሚሰኘውን ሁለተኛ ልጃቸውን ወደዚህ ምድር ያቀላቅላሉ። ከትንሽ ዓመታትም በኋላ ባርትና ክሪስታ አሪፍ ገንዘብን ማጠራቀም ችለዋል። ለረጅም ጊዜ ሲጠብቁት የነበረውንም ቤታቸውን አሁን ላይ ለመግዛት ዝግጁ ናቸው። ትንሽ ከፈለጉም በኋላ አሁን ከሚኖሩበት ትንሽ ራቅ ብሎ ዊንዘር የሚሰኝ ከተማ ውስጥ በፎቶ ላይ እንደምትመለከቱት ለመግዛት ይወስኑና ምኞታቸውን ያሳካሉ። አሁን ላይም ቤቱ አዲስ ስለሆነ የሚፈልጉትን ነገር ማድረግ ይችላሉ። ቅድም እንደነገርኳችሁ ክሪስታ ቤቷን ማስዋብ ስለፈለገች በምትፈልገው አይነት መልኩ እየተደሰተች ታስውበዋለች። ባርት በበኩሉ ደግሞ የሚስተካከሉ የእንጨትም ሆነ የብረት ስራዎችን እሱም ከልጅነቱ ጀምሮ ስለሚያስደስተው እንደ መደበሪያ ይዞት እየተዝናናበት ነው። ከሱም አልፎ እዛ አካባቢ ያሉት የሚገኙት ጎረቤቶቻቸው እጅግ በጣም አዲስ ሰው ተቀባይ ስለሆኑ እነዚህ ቤተሰቦች አሁን ያሉበት ሁኔታ በጣም ያስደስታል። ለቀጣዮቹ 2 አስርት ዓመታትም ይሄ ቤተሰብ ከተመኙት በላይ ሁሉንም ነገር ያገኛሉ። ክሪስታ እንደፈለገችው በተረጋጋ መልኩ የቤት እመቤት ሆናለች። ባርት በበኩሉ ደግሞ የሚሰራበት መስሪያ ቤት ላይ ደረጃውን እያሻሻለ አሪፍ ገንዘብ ማግኘት ጀምሯል። ሁለቱ ልጆች ደግሞ ወላጆቻቸው የሚሰጧቸውን ሁሉንም ነገር በመጠቀም አሪፍ የሚባል ደረጃ ላይ ተገኝተዋል። በ2021 የመጀመሪያ ልጃቸው ሚትቸል 25 ዓመት ሆኖታል። በዚህም ጊዜ ከቤተሰቡ የወጣ ሲሆን በአንድ አፓርትመንት ውስጥም እየኖረ ይገኛል። በኮሌጅ የተመረቀበትንም ትምህርት በመስራት እዛው አካባቢ ከቤተሰቦቹ ጋር እየኖረ ነው። ከእሱም አልፎ ሊያገባም እየተዘጋጀ ነው። ቤትም በቅርቡ እንደሚገዛ በራሱ ተማምኗል። ሁለተኛው ልጃቸው ቻንድለር ደግሞ የ23 ዓመት ወጣት ሲሆን ከወላጆቹ ጋር እየኖረ የሚገኝ ልጅ ነው። እሱም ቢሆን ጥሩ ደረጃ ላይ ይገኛል። ምክንያቱም ሊመረቅ አንድ ዓመት ብቻ ነው የቀረው። ተመርቆ ሲጨርስ ደግሞ ስራ ለመጠበቅ የሚያባክነው ጊዜ የለም። ምክንያቱም ከአንድ ዓመት በኋላ ስፔስ ኤክስ የሚሰኘው ድርጅት ፍሎሪዳ ላይ ስራ ሊጀምሩ ስለሆነ ትውውቆቹን በመጠቀም እዛ ስራ እንደሚገባ ለማረጋገጥ ችሏል። በአጭሩ ለዚህ ቤተሰብ ሁሉም ነገር መስመሩን የያዘ ይመስላል። ነገር ግን ከትንሽ ጊዜያት በኋላ ይሄ ቤተሰብ ያልጠበቁትና አስከፊ የሆነ ነገር ያጋጥማቸዋል። ሁሉም ነገር የጀመረው በ June 2021 ነበር። ቻንድለር ማለትም የመጨረሻው ልጅ ወደ ስፔስ ኤክስ ሄዶ ስራውን ሊጀምር ትንሽ ሳምንታቶች ብቻ ሲቀሩት ከብዙ ደረጃዎች ሳያስበው ተንሸራቶ በአደገኛ መልኩ ይወድቃል። ከተነሳም በኋላ ራሱን አረጋግቶ ምንም እንዳልተፈጠረ ለማድረግ ይሞክራል። ነገር ግን ያን ቀን ሙሉ ከባድ ራስ ምታትና እያዞሩም ይመጣል። ይህንንም ተከትሎ ወዲያውኑ ወደ ሆስፒታል ያመራል። ምርመራ ካደረጉለትም በኋላ ጭንቅላት ውስጥ ደም እየፈሰሰ እንደሆነና የሆነ ሰዓት ላይም የግድ surgery ማድረግ እንዳለበት ዶክተሮች ይነግሩታል። ከሱም አልፎ እግሩ የደነዘዘ ሲሆን መራመድም ከብዶታል። እንደምትመለከቱትም አንገቱ ላይ አደጋ ስለደረሰ ማቀፊያ ተደርጎለት እንደዛም ቢሆን ከባድ ህመም ውስጥ ነው የሚገኘው። ይህ ሁሉ አስቀያሚ ነገር ካጋጠመውም በኋላ ስፔስ ኤክስ የሚሰኘው ድርጅት ስራው ሊነጥቁት ይችላሉ። ምክንያቱም በዛን ቀን መምጣት እያለበት ስለቀረ። ምንም እንኳን ቻንድለር የሚፈልገውን ነገር ቢያጣም ነገራቶችን በጥሩ ነገር ለመመልከት ሞክሮ ነበር። እሱም ሆነ ቤተሰቡ ከማዘን ግን ወደ ኋላ አላሉም። አሁን ግን ቀጥሎ ከሚያጋጥማቸው ነገር ጋር ግን ሲተያይ ይሄ ቤተሰብ ያጋጠመው ነገር እጅጉን ትንሽ ነው።
ይሄ ቤተሰብ ሌላ ቦታ ላይ ቤት ያላቸው ሲሆን ጫካ ውስጥም የሚገኝ አንድ ትንሽዬ ቤት ነው። ርቀቱም አሁን ካሉበት ቤት የ3 ሰዓት መንገድ ነው። የቤቱ አቅራቢያ ላይም አንድ ሐይቅ የሚገኝ ሲሆን ለመዝናናት የሚመች ቦታ ነው። ቤቱ በቤተሰባቸው በ1940ዎች ውስጥ የተገዛ ሲሆን ሚችልና ቻንድለር ልጅ እያሉ ወላጆቻቸው እንዲዝናኑ እዛ ይወስዷቸው ነበር። ትንሽ እያደጉ ሲመጡ ግን እዛ ቦታ ላይ መሄድ ምኞታቸው ስላልሆነ እየቀነሱ ይመጣሉ። ባርትና ክሪስታን ቢሆን በዚሁ ምክንያት እዛ ቦታ ማዘውተር ያቆማሉ። ቻንድለር የአደጋ ካጋጠመው ከ2 ሳምንት በኋላ ግን ሁለተኛ ቤታቸው የሚገኘው ቦታ ላይ ከባድ ማዕበል ስለመጣ ሁሉም ሰው ቤቱ ተቀምጦ ነበር። ማዕበሉ ከበረደ በኋላም እዛ አካባቢ የሚኖር ሰው በመኪናው እየሄደ እያለ የባርትና የክሪስታን ቤት ሲመለከት መስታወቱ ተሰብሮና አንዳንድ ነገራቶችም ጉዳት ደርሶበት ይመለከታል። ይህም ሰውዬ ለባርትና ለክሪስታ በስልክ ደውሎ ከነገራቸው በኋላ በቅርብ ጊዜ ውስጥ ሄደው ማዕበሉ ያበላሸውን ቤት ማስተካከል እንዳለባቸው ይወስናሉ። መቼ እንደሚሄዱም ቀነቀጠሮ እየያዙ እያለ በቀጣይ ሳምንት July 4፣ ማለትም አሜሪካ የነጻነት ቀኗን የምታከብርበት ቀን እንደሆነ ይመለከታሉ። ሁለተኛ ቤታቸውም አካባቢ ላይ July 4 በተለየ መልኩ የሚከበር ሲሆን በዛን ቀን ሄደው ቤታቸውን አስተካክለው እዛ ከሚገኙት ጎረቤቶቻቸውም ጋር በዓሉን ደስ በሚል ሁኔታ እንደሚያከብሩ ይወስናሉ። ነገር ግን July 4 ከመምጣቱ ከትንሽ ቀናት በፊት ባርትና ክሪስታ የተለየና ያልተለመደ ባህሪ ማሳየት ይጀምራሉ። በ July 1፣ ማለትም ወደዛ ቦታ በሚያቀኑበት ቀን ላይ ክሪስታና ባርት ቦርሳቸው ውስጥ ልብስና የተለያዩ ነገራቶችን እያስገቡ ነው። ቻንድለር ቤቱ ስለሚገኝ እነሱን ላግዝ በማለት ወደ እነሱ ይጠጋል። ነገር ግን እግሩን ስላመመው ቁጭ ይላል። ቁጭ ብሎ ቦርሳቸውን በሚያይበት ጊዜ ብዙ ገንዘቦችን ወላጆቹ ቦርሳ ውስጥ እያስገቡ እንደሆነ ያያል። ምንም እንኳን ግራ ቢያጋባውም ለመጠየቅም አልፈለገም። ቻንድለርም ከማን ጋር ነው ታዲያ ወደዛ ቦታ የምትሄዱት ብሎ ይጠይቃቸዋል። እነሱም ቢሆኑ ጓደኞቻችን ወደዛ አካባቢ ስለሚሄዱ ከእነሱ ጋር አብረን ነው የምንሄደው በማለት ይመልሱለታል። ግራ የተጋባውም ቻንድለር ሌላ ጥያቄ ሳይጠይቃቸው ዝም ብሎ ስራቸውን ሲሰሩ ይመለከታቸዋል። እቃቸውንም አስረው ከጨረሱ በኋላ ሁሉም ወደ ክፍላቸው ገብተው እንቅልፋቸውን ይተኛሉ። አሁን ቀኑ July 2 ነው። ከጠዋቱ 12 ሰዓት ሲሆንም ቻንድለር ከእንቅልፉ ይነሳና ከክፍሉ በመውረድ ወደ ሳሎን ይሄዳል። እዛም እያለ ወላጆቹ ቁርስ እየበሉና ሊሰናበቱት እንደሚመጡም እየጠበቀ ነበር። ነገር ግን በዛ ሰዓት ላይ ማንም ሰው አልነበረም። ያዘጋጁትን ቦርሳ ቢሆን አይገኝም። በሩንም ከፍቶ ሲያይ መኪናቸው አለ። ይህም ማለት በጓደኞቻቸው ወላጆቹ ወደ ቤታቸው እየሄዱ እንደሆነ ይገነዘባል። ይህ ሁላ ነገርም ቻንድለርን ግራ ያጋባዋል። ምክንያቱም ትላንትና ብዙ ገንዘቦችን ቦርሳው ሲከቱ ተመልክቷል። ከማን ጋር እንደሚሄዱም አልነገሩትም። ከሱም አልፎ ደግሞ ዛሬ ላይ ሳይሰናበቱት ነው ወደ ውጭ የወጡት። ነገር ግን አሁንም ቢሆን ቻንድለር ምናልባት እኔ ብዙ ነገራቶች ውስጥ እንዳልጨነቅ ብለው አስበውልኝ ነው በማለት ይተወዋል። ቤት ውስጥም ብቻውን መንቀሳቀስና ብቸኝነትም እንዳይደብረው በማለት የሴት ጓደኛው ካትሪን ጋር በመደወል ወላጆቹ እስኪመጡ ድረስ ከሱ ጋር እንድትሆን ይጠይቃታል። እሷም ብትሆን ትመጣለች። ጊዜያቸውንም ቤት ውስጥ ምግብ በመብላትና ፊልም በማየት እያሳለፉ ነው። ያን ሳምንት እሁድ ላይ ግን ነገራቶች ግራ እያጋቡ ይመጣሉ። ምክንያቱም ወላጆቹ ስልክም ሆነ message ለቻንድለር አላኩለትም። ለሱም ብቻ ሳይሆን ለልጃቸው ሚችል ወይም ደግሞ ለተቀሩት ጎረቤቶቻቸው ምንም አይነት መልእክትን ለማንም አላስተላለፉም። ከሱም አልፎ ቻንድለርና ጓደኛው ካትሪን ለወላጆቹ ሲደውሉ ስልክ ማንሳት ይቅርና ስልካቸው ራሱ አይጠራም። መጨነቅ በሚጀምሩበትም ሰዓት ላይ እናትየው ክሪስታ message ለቻንድለር ትልክለታለች። መልእክቱም የሚለው በጥሩ ሁኔታ ደርሰናል፣ ሰኞ ወይም ማክሰኞ እንመጣለን የሚል መልእክት ነበር። ይህንን ከሰሙም በኋላ ቤተሰቡ እንዳለ መረጋጋት ይጀምራል። በነጋታውም ሰኞ ላይ ሁለቱ ሰዎች ቢጠብቋቸውም ባርትና ክሪስታ ግን ሊመጡ አልቻሉም። ከሱም አልፎ ስልክም አልደወሉም፣ መልእክትም አላኩም። በድጋሚም እነሱ ለመደወል ቢሞክሩም ስልካቸው አይጠራም። በቅርቡም እናታቸው ክሪስታ ስራ ያዘች ሲሆን ማክሰኞ ቀን ሳትመጣ ስትቀር መስሪያ ቤቱ ለልጆቿ መደወል ይጀምራል። እሱም ብቻ ሳይሆን መስሪያ ቤቱ ያለ ፍቃድ እንደሄደችና አርብ ራሱ ስራ እንደነበራት ለልጆቿ ይናገራል። አለቃዋም ቢሆን ግራ እየተጋባ ክሪስታ እኮ በባህሪዋ 1ና 2 ደቂቃ እንኳን ብትቆይ ለስራ ባልደረቦቿ ታሳውቃለች፣ እንዴት 2 ቀን ሙሉ ሳትገባ ትቀራለች እያለ ይጠይቃቸዋል። ይህም ሳያበቃ ደግሞ የባርት ማለትም የአባታቸው መስሪያ ቤትም እየደወለ ሚትችልና ቻንድለርን አባታቸው የት ነው ያለው፣ ስራ እኮ መግባት ነበረበት እያሉ እየጠየቋቸው ነው። እነዚህ በጣም ግራ የሚያጋቡ ነገራቶችም ሲፈጠሩ ቤተሰቡ እንዳለ ከጎረቤቶቻቸው ጋር በመሆን እየደወሉ ክሪስታና ባርትን ለማግኘት እየሞከሩ ነው። ምንም አይነት ፍንጭ ማግኘት ግን ሲሳናቸው በነጋታው ማለትም ሮብ ቀን ላይ ቻንድለር ወደ ፖሊስ ጣቢያ በመሄድ ወላጆቹ ከወጡ ቀናቶች እንዳለፋቸውና እስከ ዛሬው ድረስም እንዳልተመለሱ ያሳውቃል። ወዲያውኑም ዊንዘር የሚሰኘው ከተማ ውስጥ የሚገኙት ፖሊሶች፣ ማለትም አሁን ቻንድለር ያለበት ከተማ ላይ ያሉት ፖሊሶች፣ ወደ እናትና አባት ወደ ሄዱበት ወደ ሁለተኛው ከተማ ላይ የሚገኙ ፖሊሶች ጋር በመነጋገር ቦታውን ሄደው እንዲመረምሩ ያዟቸዋል። እዛ የሚገኙትን ፖሊሶች በሚሄዱበት ሰዓት ላይ ያጋጠማቸው ነገር ግራ የሚያጋባ ነው። ምክንያቱም ያ ቤት ሰው አልነበረበትም። እሱም ብቻ ሳይሆን ቤቱ ራሱ ለወራቶች ማንም ሰው እንዳልከፈተው ያስታውቃል። ከሱም አልፎ ለሚትችል፣ ለቻንድለርና ለካትሪን ፖሊሶቹ ምንም አይነት አደጋ እንዳልደረሰበት ቤቱ ሊያረጋግጡ ችለዋል።
ይህም ማለት ባርትና ክሪስታ ከመጀመሪያውኑ ራሱ ወደዛ ቤት የሄዱት አደጋ ደርሶበታል ብለው ነው። ይህም ነገር ለቤተሰቡና ለፖሊሶች ሌላ ጥያቄን ይፈጥራል። ጥያቄውም ከመጀመሪያውኑ ለባርትና ለክሪስታ ይህንን ነገር የነገራቸው ማን ነው? ምናልባት ወደዛ ቦታ የሚወስዷቸው ያልታወቁት ጓደኞቻቸው ይሆን እያሉ ራሳቸውን መጠየቅ ይጀምራሉ። በ July 8 ማለትም ከጠፉ ከአንድ ሳምንት በኋላ ጭንቀት ውስጥ የገባው ቻንድለር የወላጆቹን መጥፋት ለአንድ ዜና ጣቢያ በመናገር ምናልባት እነሱ ያሉበትን ቦታ የሚያውቅ ሰው ካለ ወሬውን ማባዛት ይጠቅማል ይልና ይናገራል። ከሱም ቀጥሎ ደግሞ ቻንድለር ወደ ጎረቤቶቹ ቤት በመሄድ በር በበር እያንኳኳ ምናልባት በሮቻቸው ጋር ያሉት ካሜሮች ወላጆቹን ሲወስዳቸው የተቀረጸ ነገር ካለ በማለት ይጠይቃቸዋል። ነገር ግን እድል ሊቀናው አልቻለም። ያን ቀን ላይ ግን ፖሊሶች ምናልባት ብዙም ይጠቅመናል ብለው ያላሰቡት ነገር ግን የዚህን ጉዳይ ሚስጥሩን ሊፈታ የሚችል ነገር ያገኛሉ። ሁሉንም ነገር ለመረዳት ወደ June 29 2021 መመለስ ይኖርብናል። ማለትም ባርትና ክሪስታ ወደ ሁለተኛው ቤታችን እንሄዳለን ካሉ ከ3 ቀን በፊት። በዛን ቀን ላይ ባርት ማለትም አባትየው ለረጅም ጊዜ ሲከነክነው የነበረውን ነገር መቋቋም አልችልም ይልና ስልኩን በማውጣት ወደ አንድ ቁጥር ይደውላል። ስልኩም ከተነሳ በኋላ ባርት ከሰውየው ጋር ለ17 ደቂቃ ያወራሉ። በንግግሩ ላይም መጀመሪያ አካባቢ ላይ ባርት አደገኛ ንዴት ውስጥ ነበር። ስልኩ ሊዘጋ አካባቢ ላይ ግን ተረጋግቶ በመከፋት ማውራት ይጀምራል። ምክንያቱም ባርት ለረጅም ጊዜ ሲከነክነው የነበረው ሚስጥሩን ሊያውቅ ችሎ ነበር። ከዚህም በመቀጠል ከቤተሰቡ ጋር በመሆን አሁን ላይ የተረዳውን ነገር ለእነሱ መንገር እንዳለበት ይገነዘባል። በ July 1 ማለትም ባርትና ክሪስታ ወደ ሁለተኛው ቤታቸው ከመሄዳቸው አንድ ቀን በፊት ስብሰባው እንደሚከናወን ይወስንና ቀኑ ሲደርስ ከልጁ ቻንድለር ጋር ወደ ስብሰባው ቦታ ለመሄድ እየተዘጋጁ ነው። ከአንደኛው ፎቅ ላይም ወደ ታች ወርደው ባርት በሩን ሊከፍት ሲል ቻንድለር ቤት ውስጥ የደበቀውን ጠመንጃ ያወጣና አባቱ ላይ ሁለት ጊዜ ይተኩሳል። መሬት ላይ ከወደቀም በኋላ ቻንድለር ወደ እናቱ text ይልካል። የተላከውን መልእክት ለእናቱ ከስራ ስትመለሺ የሆነ ነገር አምጪልኝ የሚል ነበር። እሷም ብትሆን እሺ ብላ ትመልስለታለች። ከ3 ሰዓት በኋላም እናትየው ወደዛ ቤት ትደርሳለች። ከመኪናዋም ወርዳ በሩን ከፍታ ስትገባ የገዛ ልጇ አባቱን በገደለበት ጠመንጃ እሷንም እየተኮሰ እዛው ይገላታል። ይህን ሁላ ነገር ለምን አደረገ ካላችሁ ቻንድለር ሌላ ህይወት ነበር እየኖረ የነበረው። ለምሳሌ ያህል ትምህርቴን ልጨርስ ነው ብሎ የተናገረው ውሸት ነው። ዩኒቨርሲቲ ውስጥ ሲገባ አንድ ሴሚስተር ተምሮ ሙሉ በሙሉ F አምጥቶ ነበር። በቅርቡም ስመረቅ ስራ አገኛለሁ ያለው እንዳለ ውሸት ነው። ወድቄም ሰውነቴ ተጎድቷል ብሎ የተናገረው ትልቅ ቅጥፈት ነበር። በአጭሩ ይሄ ሰውዬ ጓደኞቹና ቤተሰቦቹን ለ4ና ለ5 ዓመታት ሲዋሻቸው ከርሟል። ከጊዜ ወደ ጊዜም ወላጆቹ ልጃቸው እየዋሻቸው ስለመሰላቸው ጥርጣሬ ውስጥ ይገቡና ግን ዝም ይላሉ። ያን ቀን ላይ ግን አባትየው ባርት ስልክ የደወለው ወደ ዩኒቨርሲቲው ሲሆን ልጁ የሱ ተማሪ እንደሆነና እንዳልሆነ ለማጣራት ይሞክራል። በዚህም ጊዜ የዩኒቨርሲቲው ተወካይ በስልክ ቻንድለር ወደ ዩኒቨርሲቲው እንዳልመጣና ትምህርቱንም ካቋረጠ ብዙ ዓመታቶች እንደተቆጠሩ ይነግረዋል። የስልክ ልውውጡ እንዳበቃ ባርት እዛ ዩኒቨርሲቲ ውስጥ ለሚገኙ አስተማሪዎች ቀነ ቀጠሮ ይዝና ቻንድለርን በመያዝ ወደ ዩኒቨርሲቲው እንደሚሄዱ ያሳውቀዋል። በዚህም ጊዜ ቻንድለር ውሸቱ እንደታወቀበት ስለተረዳ ጊዜና ሁኔታውን በመጠበቅ ሁለቱም ወላጆቹን ይገላል። ከዛም በመቀጠል ሰውነታቸውን ከቆራረጠ በኋላ እሳት ውስጥ እንዲቀጣጠል ያደርጋል። ወደ አመድነት አልቀየርም ያለውን የሰውነት ክፍላቸውን ደግሞ ከተማዎቹ ላይ በሚገኙ ቦታዎች ላይ አለያይቶ ይበትናቸዋል። ይህን ሁላ በሚያደርግበት ጊዜም ለፖሊሶች፣ ለወንድሙ፣ ለጓደኛውና ለመላው ለዛ አካባቢ ነዋሪ ወላጆቼ ጠፍተዋል አፋልጉኝ እያለ የእርዳታ ጥሪውን እያቀረበ ነበር። ይህን ሁላ ሚስጥር እንዲፈታ ያደረገው ምንድን ነው ብላችሁ ከጠየቃችሁ ደግሞ ፖሊሶቹ ከእናትህ ጋር መጨረሻ ጊዜ መልእክት የተላላካችሁት መች ነው ተብሎ ሲጠየቅ በ July 4 በዓሉን ካከበርን በኋላ እንመጣለን የሚለው መልእክት ሲያሳያቸው ነው። ምክንያቱም ሁለተኛ ቤታቸው ማለትም ቤታችሁ ተበላሽቷል ተብሎ የተላኩበት ቦታ በዓሉ የሚከበረው July 4 ላይ ሳይሆን July 3 ነበር። ስለዚህ ፖሊሶች በ July 4 ላይ እናከብራለን ካሉና በ July 3 ደግሞ ተከብሮ ካለፈ ነገራቶቹ ይጋጫል ብለው ራሳቸውን መጠየቅ ይጀምራሉ። በዚህም ጊዜ ፖሊሶቹ በክሪስታ ስልክ ያ መልእክት ሲላክ የት እንደነበረ ማጣራት ይጀምራሉ። እንደገመቱትም ያ ስልክ ሁለተኛው ቤታቸው ላይ ሆኖ ሳይሆን የተላከው፣ ያ መልእክት ሁለተኛው ቤታቸው ላይ ሆኖ ሳይሆን የተላከው ቻንድለር ከነበረበት ቦታ ላይ ሆኖ ነበር። ቤቱንም መጥተው በሚበረብሩበት ሰዓት ላይ ከክሪስታ ጋር አብሮ ጠፍቷል ተብሎ የታሰበው ስልክ እዛው ቤት ውስጥ ይገኛል። ይህንን ነገር ካገኙም በኋላ በደንብ ያፋጥጡትና ሚስጥሩን ያስወጡታል። የፍርድ ሂደቱ ቀን ላይም ቤተሰቦቹ ወንድሙን ጨምሮ የተገኙ ሲሆን ቻንድለርም የእድሜ ልክ እስራት እንዲፈረድበት ይደረጋል።